ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይን አሸወይን አንዲሁላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ኢራን ያባረራቸውን 2 ሚሊዮን ስደተኞች ናቸው። እንደምታውቁት እንግዲህ ሞሳድ በጦርነቱ ጊዜ ውስጥ የሞሳድ ቢሮ ተመቶ ነበር። በተመታ ጊዜ የሞሳድ ዋና አለቆች ወጥተው አዎ በእርግጥ የሞሳድ ቢሮ ተመቷል፣ ግን አንድም ሰው አልተጎዳንም፣ ምክንያቱም ሁላችንም ያለነው ኢራን ውስጥ ነው። ምንድን ነው ያለው? ሁላችንም ያለነው ኢራን ውስጥ ነው። ተመልከቱ። ፖለቲካ በተለይ ደግሞ የደህንነት ስራ ጋር ድንፋታ አብሮ አይሄድም። አራት ነጥብ። በቃ ሚስጥር ነው። ሁሉ ነገር ሚስጥር ነው። አሁን ሞሳድ የተናገረው ኢራን ውስጥ ሰላዮች መኖራቸው ብቻ አይደለም፣ ሰላዮቹ በምን ያክል ቁጥር፣ በከፍተኛ ቁጥር ነው ኢራን ውስጥ ያለና። ስለዚህ ኢራኖቹ ምን አለ? አሃ akkasi ዶበ akkasi። ስለዚህ ጉዳይ ይጣራልናል። እያንዳንዱ የደህንነት መዋቅር ቢሊዮን ዶላር ተመድቦ ድጋሚ እንዲፈተሽ፣ እንዲጣራ፣ የጠረጠራችሁትን፣ የያዛችሁትን፣ ያገኛችሁትን ሰው ማድረግ የሚገባንን እኛ እናውቃለን፣ ጉዳይ ይጣራልናል። ተመልከቱ፣ አይባልም እኮ ደህንነት ስራና ድንፋታ አብሮ ሂዶ አያውቅም። እንግዲህ ሞሳድ በደህንነት ብቃታቸው በዓለም ላይ ቁጥር አንድ የሚባል ነው። ነገር ግን አንዳንዴ ድንፋታ ጥጋብን መቋቋም ሲያቅተ ምን መቼ መናገር እንዳለ ባታውቅ የራስህን አባሎችን ታስጠቃለህ። አለን እኮ እኛ ከዛ ውስጥ አለን አይባልም፣ አይባልም። ለምሳሌ የሸኔ ደህንነቶች መንግስት መዋቅር ውስጥ ቢኖር እኛ እኮ አለን እዛ መንግስት መዋቅር ውስጥ ቁጭ ብለን ስብሰባ እየተካፈልን ነው ሲል መንግስት አከስ ይላል። አዎ ማን ማን ያለ ይህን ጉዳይ አጣራልኝ ይላል። አንድ ሁለት ሶስት አራት እነማን ናቸው? በጀት ይጨመር፣ ሰው ይጨመር፣ የሰው ኃይል ይጨመር፣ ገንዘብ ይጨመር፣ ይፈተሽ ይላል። ከዛ በኋላ ከላይ እስከታች ስልክህ የምትገባበት፣ የምትወጣበት፣ የምትበላው፣ የምትጠጣው ይፈተሻል። ከዛ በኋላ አባላቶችን ታስገርፋለህ ማለት ነው። አይ እኔ የፋኖ ደህንነቶች እኮ መንግስት መዋቅር ውስጥ ተሰግስገዋል፣ ምንም ችግር የለው። የወያኔ መዋቅሮች እኮ መንግስት ስለላ ደህንነት ውስጥ ተሰግስገን ያለ ነው ካልክ መንግስት ጉዳይን እንደገና እንዲያስብበት፣ እንዲፈትሸው፣ እንዲያጣራው፣ ያገኛቸው ላይ ደግሞ አስፈላጊ እርምጃ እንዲወስድ በአባላቶች ላይ ጅራፍን ራስ አነሳ ማለት ነው። ስለዚህ ኢራኖቹ መጀመሪያ ሞሳድ ያን ቢናገርም ባይናገርም በደህንነት እንደተበለጡ፣ በዛ ምክንያት ከፍተኛ ጥቃት እንደደረሰባቸው አውቀዋል። ነገር ግን ሞሳድ አረ ችግር የለም እኛ ሁላችን እዛ ነው ያለነው ሌላ ቦታ የለንም አለ። ስለዚህ ኢራን ውስጥ ከ3 ሚሊዮን በላይ ስደተኛ አለ። በመካከለኛው ምስራቅ ከፍተኛ ስደተኞችን የምትቀበለው ኢራን ነች። 3 ሚሊዮን ስደተኛ ተቀብላ ይዛለች በአገሯ። ስለዚህ ከዚህ ከ3 ሚሊዮን ውስጥ ቢያንስ ከ2 ሚሊዮን የሚሆኑ ሴቶችንና እናቶችን በማስቆረጥ ሌላውን መርጠው ወደ አገር ቤት ማባረር፣ ወደ መጣበት ሂድ ውጣ፣ ኢራን ውስጥ ብቻ ሳይሆን ወደ ድንበሬ እንዳትጠጉ ውጡ ብላ አባረረች። ለምን? እዚህ ውስጥ ማን ሰላይ ይሁን ማን ሰላይ አይሁን አላውቅም። ገና ይህን ሳጣራ 200 ዓመት ይፈጅብኛል። አጣዳፊ ጦርነት ውስጥ ነው ያለሁት። እኔን ሁሉ ሚሊየን ስደተኛ ከየት ነው የመጣው? ግንኙነቱ ከማን ነው? ምንድን ነው የበላው? ምንድን ነው የጠጣው? ትውልድ አያገባኝም፣ ውጣ። ሌላውን ደግሞ በመዋቅር ውስጥ ያለ ደግሞ ተጨማሪ በጀት፣ ተጨማሪ የሰው ኃይል፣ ተጨማሪ ማሽኖቹ በመጠቀም እንዲሰለሉ፣ እንዲጠረጠሩ፣ እንዲፈተሹ አደረጉ። አይደረግም። ደህንነት ውስጥ ድንፋታ በፍጹም በፍጹም። ትህትና እንደ መንፈሳዊ፣ እንደ ቤተክርስቲያን ስራ፣ እንደ መስጊድ ስራ ትህትና ከሚፈልጉ ስራዎች አንደኛ የደህንነት ስራ ነው። እኔ እኮ ደህንነት ነኝ ብሎ የሚደነፉ ሰዎች ነው ወረድረ ምን ከዛ በኋላ ሁሉም ሰው ይናገራል። እኮ ደህንነት ነው ተጠንቀቀው፣ ተጠንቀቀው፣ ተጠንቀቅ ይላል። አበቃ ጉዳይ እዛ ላይ። የደህንነት ስራ በጣም ሚስጥራዊ ነው እና አንዳንዴ ስትደነፋ አባላቶቻቸውን ታስጠቃለህ። አባላቶችን ያስጠቃ አሉ ሲል በል ፈትሽ አለ። ፈትሽ፣ የሚያስፈልገው እርምጃ ኢራኖቹ ታውቃላችሁ ምን አይነት እርምጃ እንደሚወስደው ውሰዱ አሉ። በቃ እንጂ ለመናገር ለመስማት የሚደብሩ ነገሮች ተደረጉ እና ድንፋታ አያስፈልግም። የደህንነት ስራ የእርጋታ እና በጣም የተራቀቁ ናቸው ሞሳድ። ምንም ይሄ ዓለም የመሰከረው ጉዳይ ግን አንዳንድ ጊዜ የምትሰራውን ስህተት አታውቀውም። እኔ ከሌ ውስጥ ተሰግስጌያለሁ፣ የኔ ሰላዮች ኢራን ውስጥ ተሰግስጓል ስትል የኢራን መንግስት በቃ ሊያጠቁን ነው፣ ሊፈጁን ነው፣ ሊገሉን ነው፣ ህዝቡ ተባበረኝ ሲል ከዚህ በፊት ተዘናግቶ የተቀመጠው ህዝብ በሙሉ መረጃ ይሰጣል። እከሌ እንትን መሰለኝ፣ እከሌ እንትን ነው፣ እዚህ ጋር እንትን አለ፣ በዚህ ወጣ፣ በዚህ ገባ፣ መረጃ ይሰጥሃል፣ ገንዘብ ይሰጥሃል፣ ሀሳብ ይሰጥሃል። በጉልበቱ፣ በሀሳቡ፣ በእውቀቱ እንዲደግፈው ታደርጋል። አይባልም። የደህንነት ስራ ድንፋታ የለውም። እና አንዳንዱ ጊዜ ከማትጠብቁት ተቋም፣ ከማትጠብቁት ሰው የማይጠበቅ ስህተት ሲሰራ ታያላችሁ። እና ኢራኖቹ እንኳን ዘንቦብሽ ድሮም ጤዛ ነች፣ መጀመሪያውንም ቆቁ ነው ያለት።
እንደገና በዚህ ጉዳይ ላይ እንደገና ሌላ መረጃና ማስረጃ ሲሰጧቸው 2 ሚሊዮን እኔ ምን አገባኝ ሰላይ ብትሆን ባትሆን ጥፋ ወደዛ ወደ ሀገር በረሃ ሂድ ግባ ብለው 2 ሚሊዮን ሰው ነው በስለላ ጠርጥር ያለው አያገባኝም። ከዛ ውስጥ እንግዲህ 500 ሰው ሊሆን ይችላል ሰላይ፣ 10,000 ሊሆን ይችላል፣ 100,000 ሊሆን ይችላል፣ ሶስት ሰው ሊሆን ይችላል። አያገባኝም። እዛ ሁሉ ውስጥ እኔ አልገባም። ገና ይሄን ሁሉ ሳጣራ ስፈትሽ ሳብጠረጥር አልከርምም፣ ይሉጥልኝ ብላ 2 ሚሊዮን ሰው ቻው። እና ደህንነት በጣም የተራቀቀ ሙያ ነው። በእርግጥ ይሄ አፍሪካ ውስጥ አይታወቅም። ኢትዮጵያ ውስጥ አንዳንድ ሰዎች እንደዛ ሲለዋል። የሚዲያ ሰው እኮ ሰላይ ነው። የሚዲያ ሰው ሰላይ አይሆንም የኔ ጌታ። እና ተቃዋሚ እንደውም ሊሆን ይችላል፣ የሚዲያ ሰው ሰላይ ሊሆን ይችላል። ነገር ግን በተቃዋሚነት የሚከሰት ስብዕና የለውም። ለዛ ለሚሰልሉት አገር ቁጥር አንድ ተቆርቋሪ፣ ደማቸውን አጥንታቸውን የሚኮሰክሱ መስለው እንዳስፈላጊ ከሆነ ሆነው ነው የሚገኙት። ነገር ግን መረጃውን ግን ለሚፈልጉት አካል ያሻግራል። ለምሳሌ ሞሳድ አባላቱን ሲመለምል ከልጅነት ጀምሮ ወይም ደግሞ ከተመለመሉበት ጊዜና ደቂቃ ጀምሮ የሚሰልሉበትን አገር መስለው፣ ለምሳሌ ኦሮሚያ ላይ በትግርኛ accent፣ ትግራይ ላይ በኦሮምኛ accent ሰላይ ልታስቀምጥ አትችልም፣ አይችልም። አማራ ክልል በኦሮምኛ፣ ኦሮምኛ አይችልም። ህዝቡን የሚመስል መልኩ፣ ሰውነቱ፣ አቋሙ፣ ሃይማኖትነቱ፣ መንፈሳዊነቱ፣ ዓለማዊነቱ፣ እያንዳንዱ ስብዕና አለ ሁሉን እነሱ ከተቻለ ከነሱ ውስጥ ነው የምትመርጠው። ከተቻለ ከምትሰልለው ማህበረሰብ ውስጥ መልኩ፣ መዓዛው፣ ሰውነቱ፣ አረማመዱ፣ አነጋገሩ ይላል እኮ መጽሐፍ ቅዱስ። ጴጥሮስ ክርስቶስ ሲያዝ አየችና አንድ ሴት አንተ ሰው አለችው ቅዱስ ጴጥሮስን። አቤት አለ። አረማመዱ የናዝሬትን ኢየሱስ ትመስላል። ሰው በአረማመዱ ማንነቱ ይታወቃል። ሰው በአረማመዱ። ስለዚህ አረማመድህ፣ አነጋገሩ፣ ለዛ ሁሉ ነገር ምስጢር ነው። እነሱን መስለህ እነሱን አክለህ የሞሳድ እጅግ በጣም የተራቀቁ ሰላዮች ከአረቦቹ በላይ አረብ፣ ከኢራኖቹ በላይ ኢራን፣ ከሳዑዲዎቹ በላይ ሳዑዲ፣ ከፍልስጤሞቹ በላይ ፍልስጤማዊ ሆነው የኖሩ ናቸው። በዚህ ላይ ምንም ጥያቄ የለም። በእውቀት፣ በ physical፣ በጦር መሳሪያ የማያውቁት የለም። በጣም የሚገርም ነው። ማለት ቁጭ አድርገህ ስለላን የምትማርባቸው ናቸው የሞሳድ ሰዎች በጣም የተራቀቁ። ነገር ግን አንዳንዴ ድንፋታ ዋጋ ያስከፍላል፣ ዋጋ ያስከፍላል። ስለዚህ የሆነ መዋቅር ውስጥ ገብተህ እኔ እኮ ብልጽግና መንግስት ውስጥ ተሰግስጌያለሁ፣ የሸኔ ደህንነቶች ወይም የወያኔ ወይ የፋኖ ደህንነቶች አለን፣ ምን እንደምትሰሩ እያየን ነው ካልክ አበጥረኝ እንደማለት ነው። አበጥረኝ ልቆመኝና እንደሚሆን እንደሚሆን አድርገኝ እንደማለት ነው። አይባልም፣ አይባልም። ስለዚህ መንግስት ለምሳሌ የግብፅን የሚሰልል ከሆነ እኔ የግብፅ ደህንነት መዋቅር ውስጥ አለሁ ካለ፣ ስለዚህ የግብፅ መዋቅር ውስጥ ኢትዮጵያዊነት ያላቸው ወይም ደግሞ ከኢትዮጵያ ጋር ሊገናኙ የሚችሉ እያንዳንዱ ግለሰብ ለቅመህ አውጥተህ ግረፈኝ እንደማለት ነው የሚቆጠረው። አይባልም። ሚስጥር ነው፣ ሁሉ ነገር ሚስጥር ነው። ለምሳሌ በሲኖዶስ ውስጥ፣ በእስልምና ጉዳዮች ውስጥ፣ በሌሎች ውስጥ CIA ሰዎች ይገባል። በምን ቦታ ነው የገቡት? እነማን ናቸው? ምና አታውቅም። በደንብ ነው የሚመለመሉት። ጾመኛ፣ ጸሎተኛ፣ ሰጋጅ፣ ሰባኪ ወንጌል፣ ቁርአንን የሚሰብክ፣ ወንጌልን የሚሰብክ፣ ከሙስሊም በላይ ካሉ ሙስሊሞች በላይ ምርጥ ሙስሊም፣ ካሉ ኦርቶዶክሳውያን በላይ ምርጥ ኦርቶዶክስ ሆኖ ነው የሚከሰተው። የምታየው ሰውየው በዛ መልኩ ነው። ነገር ግን እውነታው እንደዛ አይደለም። እና አገር እኮሌ ከሰላይ ነው ይላል። እንዴት ነው የሚዲያ ሰው የሚሰልለው? የሚዲያ ሰው ከሰለለ እንኳን ደጋፊ ሆኖ ነው፣ ተቆርቋሪ ሆኖ ነው። ደሙን ለመንግስት የሚሰጥ ወይም ደግሞ ደሙን ለሚቃወመው አካል የሚሰጥ፣ ፋኖን የሚደግፍ ሰው ለፋኖ ሟች መስሎ ነው የሚቀርበው። ነገር ግን መረጃ የሚሰጠው ለሌላ አካል ነው። ሸኔን ደጋፊ የመጨረሻ ለሸኔ ሟች መስሎ ይቀርባል። ነገር ግን ሸኔን የሰለለ ለሌላው መረጃ ይሰጣል። የወያኔ ሰላይ ከሆነ አንድ ሰው ምንድነው የሚያደርገው? ወያኔን የሚሰልል ከሆነ፣ እኔ ለምሳሌ ወያኔ እንድሰለል ከተላክ የወያኔ ቁጥር አንድ ተቃዋሚ ነው የምሆነው። ነገር ግን አይደለም። እንዴት ነው አንተ ሎኔ ራሱ ብዥ ያላለ ሎኔ ሲሆን እንዴ? ለምሳሌ እኔ ወያኔን እንድሰልል ከተላኩኝ የወያኔ ቁጥር አንድ ደጋፊ ነኝ። ደሜን የምሰጥ፣ አጥንቴን የምከሰክስ ደጋፊ ነኝ። ከዛ በኋላ በወያኔ ውስጥ ገብቼ ተመሳስዬ እነሱን መስዬ እነሱን አክዬ ከዛ ነው መረጃ እየመጠጥኩ ለሚፈለገው አካል መረጃ እሰጣለሁ። ወያኔን እየተቃወመ ዋ ይሄማ ለወያኔ እንትን ነው ሰላይ ነው አይባልም። እና እውቀት በጣም እርጋታ ከሚፈልጉ፣ ጥልቅ ያለ ብስል ያለ ስብዕና ከሚፈልጉ አንደኛው የደህንነት ስራ ነው። ይሄ የደህንነት ስራ በመላ ዓለም እጅግ በሚስጥር ራሽያኖችም፣ ቻይናዎችም፣ አሜሪካኖችም ያደርጋሉ። ነገር ግን አንዳንዴ የማይጠበቅ ስህተት ኮነስ ይሰራሉ። ያም ደግሞ በእርግጥ ዋጋ ያስከፍላቸዋል። ይሄን ሀሳብ ነው። ሲሞቻችሁ like አርጉ፣ share አርጉ። ወዳችኋለሁ። Peace.